ስርዓተ ቤተ ክርስቲያንን ማስጠበቅ መቻል አለብን። ግለሰቦችን መከተል መቻል የለብንም። ጸበል መሻማት ጀምረዋል አጥማቂዎች። እዛም እዚህም አጥማቂ በዝቷል።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማኅደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ጋዜጠኛ ነጋሽ በዳዳ ነኝ ከነጋሽ ሚዲያ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬ እንግዲህ እውነቱን እያወጣን ፍርጥርጥ እያደረገን መነጋገር ስላለብን ጉዳዮች ናቸው። እዛም እዚህም አጥማቂ በዝቷል። የፕሮቴስታንቱ ቤት ሐሰተኛ ነቢያት ብለን በቁማቸው የሚቃዡትን እንደምንተቸው ሁሉ እኛ ቤት ከቅማል በበዛ ልክ እየፈሉ ያሉ አጥማቂዎች ነን ባዮች ደግሞ ከስርዓተ ቤተ ክርስቲያን ውጪ ችግሮቿን እያባባሱ ውስጥ ላይ በጣም እጅግ መከራና ስቃይን እያበዙብን ያሉ አካላት አሉ። እነዚህን አካላት ተዉ ብለን በስርዓተ ቤተ ክርስቲያን እንዲዳኙ ካላደረግናቸው እመኑኝ ቤተ ክርስቲያንን የሚከተል ሳይሆን እነሱን የሚከተል እናፈራለን። አንዳንዶቹ ፎቶአቸውን በንዋያተ ቅድሳት መሸጫ ውስጥ ሁሉ እያስቀመጡ ነው። እነዚህ አጥማቂ ነን ባዮች ምንድን ነው? እነዚህ ሰዎች እኮ ግለሰብ ነው ብለን ስንጠይቃቸው እረ እነሱማ ቅዱሳን ናቸው እያሉ እነዚህ ስዕል ሻጮችም እየበዙብን ነው። ቤተክርስቲያንን የሚከተልብን ሰው ልናጣ ጥቂት እንዳንቀር በማለት ስለነዚህ ግለሰቦች ፊት ለፊት ወጥተን መሟገት አለብን። እስቲ በጣም በሚያሳዝን በሚያስገርም በሚያስደንቅ መልኩ እንዲህ አይነት ጥምቀት እንዲህ አይነት ስርዓት አለ ወይ? እስኪ ተመልከቱት። ድብድብ እኮ ነው የሚመስለው። ክቡራን ተመልካቾቻችን እስቲ እንመልከተው። እንግዲህ ተመልከቱት ክቡራን ተመልካቾቻችን፣ በጣም በሚያሳዝን መልኩ መጣ እሳቸው ጋር። ቅድም ሲቀጠቅጡ ነበር፣ አሁን ሲያሳልሙ ነው። ያው እንግዲህ እንደምታዩት ነው። በጀርባው ተኝቷል። ተኛ ብለውት እኔ አሁን ይሄ እየተመለከታችሁት ነው። እኔ በምንም የመስቀል መዳሰስ ነው በመስቀል መምታት ነው፣ መቀጥቀጥ ነው። ኧረ እንዴ እኔ አሁን እንዲህ ቢመቱኝ ኦ ነው የምለው። እግዚአብሔር የእውነቴን እኮ ነው የምለው። እሳቸው በዚህ ጊዜ ሰይጣን ነው ሊሉ ነው። አይደለም። ከዚህ በፊት እነዚህን ሰው፣ እነዚህን ግለሰብ፣ እነዚህን አባት አይታችኋል። አንዲትን ሴት በካልቾ ሲጠልዟት እዛኛው ቤት እኮ ካራቲስቱ ቢያንስ ሰው አይማታም፣ ከአየር ላይ ነው የሚመለሰው። እዚህ ስርዓት የሌለው ነገር እየሆነ ነው እንዴ! እስቲ ተመልከቱ። እግራችሁ እንዲህ እየተመታ፣ እግራችሁ እንዲህ እየተመታ በፍጹም ኧረ በመድኃኔዓለም ተመልከቱ። በምንም ተአምር ማለት ነው። በምንም ተአምር ክቡራን ተመልካቾቻችን ይሄ የማጥመቅ ስርዓት ነው። ጨርሶ ተነሳ። በጣም በሚያሳዝን መልኩ ተደብድቦ ተነሳ ነው እንጂ ተጠምቆ ተነሳ። እንዲህ አይነት ጥምቀት አለ የሚል እምነት የለኝም። ስርዓተ ቤተክርስቲያንም አይደለም። በመድኃኔዓለም እዩት እንደምትመለከቱት። ወይኔ ወንድሜን፣ ወይኔ ወንድሜን። እኔ የ martial artist art ተማሪ ናቸው እንጂ ኧረ እኔ መስቀሉ ራሱ አለመሰበሩ በእውነት እንዲህ አይነት ነገር አለ ብላችሁ አትመኑ። ከስርዓተ ቤተክርስቲያን ያፈነገጠ፣ ከስርዓተ ቤተክርስቲያን ውጭ የሆነ ነገር ከዛ መስክር ደሞ ላይ እንትን ይሉታል፣ ይሰጡታል። እግዚአብሔር አምላክ ሆይ በእውነት እንዲህ አይነቱን ነገር ይቅር ይበለን። መምህራኖቻችንስ እንደው ምን ይላሉ? የኔታን እስቲ ስሟቸው። በጣም በሚያስገርም በሚያስደንቅ መልኩ በዚሁ ጉዳይ ላይ።
እኔ ማነኝ እስኪ የኔን ስም ጥራ ሲሉት አጥማቂው አባ የሱ ስም እኮ ያቃጥላል፣ እንዴት ብዬ ጠራዋለሁ አለ። የሰይጣን ቅኔ ገብቷቸዋል። ምንድነው ስህተቱ? እስኪ እዚህ ውስጥ ይሄ አሁን እግዚአብሔር የፈጠረው ሰይጣን እንዳልሆነ ግልጽ ነው። ራሱ ሰዎች የፈጠሩት ሰይጣን ነው፣ ወይም ደግሞ በጣም ያልተማረ ዝም ብሎ የመንደር ሰይጣን ይመስለኛል። ምን ማለት መሰላችሁ? ሰውየውን እኮ አሁን በቃ ይሄው ከቤተ ክርስቲያን ጋር እንዲጣሉ አደረጋቸው። ምን ማለት ነው? የስላሴ ስም አላቃጠለውም፣ የጻድቃን የሰማዕታት የእመቤታችን ስም አላቃጠለውም። እሺ የፍጡር ስም ነውና አላቃጠለውም እንበል፣ ባይሆንም እንኳን እሺ አላቃጠለው። የእግዚአብሔር ስም ሳያቃጥለው የአጥማቂ ስም ያቃጥላል? እስኪ ፍረዱ፣ ያቃጥላል? እሺ ይሄ ከከበዳችሁ ሌላ ምሳሌ ልንገራችሁ። እሳት እየነደደ ጠጋ ስትሉ ጭሱ ነው የሚያቃጥለው እሳቱ? እሳቱ ሳያቃጥል እንዴት ጭስ ያቃጥላል? ነውር አይደለም? አጋንንትን የሚያወጡ የሚያቃጥሉ ሰዎች ቤተ ክርስቲያን በበዙላት በዚህ ዘመን መጽሐፍ ቅዱስ ሸምድደን ግን የፈውስ ጸጋ ስለሌለን በጣም ብዙ ሰዎች ሲታመሙ ማየት ያሳዝናል፣ ሲሰቃዩ ማየት ያሳዝናል። ነገር ግን ተአምራት ዝም ብሎ እንደ ቆሎ የሚያፍሱት ነገር አይደለም። ቤተ ክርስቲያን መለኪያ አላት። ስርዓተ ፈውስ የሚባል እንዲያውም ትምህርት ወደፊት ቤተ ክርስቲያኒቱ በመደበኛ ነገር ካላስተማረች ችግር ነው። ስርዓተ ፈውስ በጣም የታወቀ የተጠና ነገር ነው።
አዎ እንግዲህ ቃለ ሕይወት ያሰማልን የኔታን። በእውነት እንዲህ ደፍሮ መነጋገር ነው የሚያስፈልገው። የምር የእውነት እንዲህ መነጋገር ያስፈልጋል። እዚህ ሲቀጠቅጡት ይላል፣ ሰይጣን ነው ይላል፣ በዚህ በጧፍ የሚጠበጥበው። በዛኛው ቤትስ prophesy ይላል፣ ዝም ብሎ prophesy የሚሉ እያለ እንዴ በቃ ከነውር አካሄዳችን ሁሉ ስውር ሆኖብናል። ስርዓተ ቤተ ክርስቲያንን ማስጠበቅ መቻል አለብን። ግለሰቦችን መከተል መቻል የለብንም። ሲፈልጋቸው ጸጉራቸውን አንጨብርረው ይመጣሉ። ሲፈልጋቸው ኑሯቸውን አንጨብርረው ይመጣሉ። ሁሉንም ተቀብላችሁ አይሆንም። አባት የሉም ማለት አይደሉም፣ አሉ አባቶች። አባቶቻችንን በስነ ስርዓቱ ስርዓተ ቤተ ክርስቲያን በሚፈቅደው ልክ ልንድን ይገባል። አለበለዚያ ድህነት አይደለም፣ በእውነት ድህነት አይደለም። ይሄ ሌላ ነገር ነው፣ ከባድ ነገር ነው። እኔ በዚህ ሀሳብ ላይም መምህር ዘሪሁን በእውነት የሚሉትን እስማማለሁ። ይሄ ገዢ ስለሆነ ተከታዩን ሰምተን እንምጣ።
ይህን ቃል ስናገር የእኛው ልጆች የኦርቶዶክስ ተዋህዶ ልጆች የሆናችሁ ይሄ አነጋገሬ ማይጣፍጣችሁ አላችሁ። እውነት ሲነገር አይምረረን። ቤተክርስቲያን ስርዓት አላት። የትኛው ሐዋርያ ነው በመቁጠሪያ ራስን ደብድብ፣ በጧፍ ራስን ደብድብ? አንዳንዶቹ ተጠማቂያን ህመምተኞች ለመፈወስ መጥተው ታመው የሚሄዱ አሉ። የሚገርማችሁ በእርግጫ ሁሉ የሚማቱ አይተናል። አይናቸው ላይ በጥፊ የሚማቱ አሉ። አጋንንት እንዴት ነው በጥፊ የሚመታው? የትኛውም ሐዋርያ እንዲህ ያለውን ስርዓት አላሳየንም። በናዝሬቱ በኢየሱስ ክርስቶስ ስም ውጣ ነው፣ ይወጣል። ስሙን ጠርተው አጋንንትን ድል እንዲያደርጉ ስልጣን ሰጥቷቸዋል። ያንን ስልጣን ሲጠቀሙ ያየናቸው ደቀ መዛሙርቱ አሁን በየአውደ ምሕረታችን ላይ አጥማቂ ነን የሚሉት ሰዎች እንደሚያደርጉት ግን አይደለም። እቺ መከረኛ ቤተክርስቲያን መከራዋ ከውስጥም ከውጭም ሆነባት። ግራ ገባን፣ ግራ ገባን ወገኖች። እስቲ የማቴዎስ ወንጌል ምዕራፍ 10 ቁጥር 8 ጀምሮ ተመልከቱ። እንዲህ ይላል፣ ድውዮችን ፈውሱ ይላል፣ ሙታንንም አውጡ። ከዛ የሚቀጥለውን ቃል በደንብ አስተውላችሁ ስሙኝ። በከንቱ ተቀብላችኋል፣ በከንቱ ስጡ። ያለ ዋጋ ተቀብላችኋል፣ ያለ ዋጋ ስጡ ማለት ነው። ጸጋውን ድውዮቹን ፈውሱ፣ አጋንንትን አውጡ፣ እውራንን አብሩ፣ ለምጻሞችን አንጹ፣ ጎባጦችን አቅኑ፣ ሽባዎችን ተርትሩ፣ አንካሶችን አዘልሉ፣ ዲዳዎች እንዲናገሩ፣ ደንቆሮች እንዲሰሙ አድርጉ፣ ሙታንም እንዲነሱ ስልጣን ሰጣቸውና በከንቱ የተቀበላችሁትን፣ በነፃ የተቀበላችሁትን፣ በጸጋ የተቀበላችሁትን በጸጋ ስጡ፣ ያለ ዋጋ ስጡ አለ። እኛ አጥማቂዎች ነን የምንባል ሰዎች በነፃ ነው አገልግሎት የምናገለግለው፣ አንተዋወቅም። አሁንማ መጽዋች ሁሉ ሆነናል እኮ። ከየዋህ ምዕመናን የምንሰበስበውን ብር ለታይታ የታሰረ የታሰረ ብር ሁሉ ለእንትን ብለን ካሜራ ፊት ማለት ነው። እንደዚህ አይነት ክርስትና የለም። በተቀደሰው ስፍራ የጥፋትን ርኩሰት ስታዩ ተመልካቹ አንባቢው ያስተውል ይላል የእግዚአብሔር ቃል። የምናስተውልበትን የውስጥ ልባችንን እግዚአብሔር ያብራልን። ቤተክርስቲያናችን በብዙ ነገር ዛሬ መከራ ላይ ነች። የማቴዎስ ወንጌል ምዕራፍ 24 ቁጥር 15 እንግዲህ በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ፣ በየት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል፣ ተመልካቹ ያስተውል። የተናገረ ሁሉ እውነተኛ አይደለም። የጠመጠመ ሁሉ ካህን አይደለም። በመቁጠሪያ እየደበደበ በአዝርዕት ተባይ ማጥፊያ መርጫ፣ ኧረ ተውኝ። ጭራሽ አሁንማ የፈውሱ ጸጋ በዘር የሚተላለፍ ሆኗል። በዘር ይሁን። እስቲ ግን አንባቢዎች ክርስቲያኖች እባካችሁ አስተውሉ። ቤተክርስቲያን በእውነት አምነን ከመጣን በጸበሉ ተጠምቀን ጸበሉን ጠጥተን እመቱን ወይም እምነቱን ተቀባብተን በመስቀሉ ተዳሰን በቃል ኪዳኑ ታቦት ፊት ወድቀን አልቅሰን የልባችን ኃጢአት ተወግዶ የስጋችን ቆሻሻ ተወግዶ ደዌ ስጋ ደዌ ነፍሳችን ፈውስ አግኝቶ እንደምንመለስ የእግዚአብሔር ቃል ይነግረናል። ቤተ መቅደሱ ቅዱስ ነው፣ በጽድቅም ድንቅ ነው። የጸጋው ግምጃ ቤት ናት የእግዚአብሔር ቤት። እግዚአብሔር ዓይኖቹ ዘወትር የተገለጡባት፣ ጆሮቹ ዘወትር የተከፈቱባት የጸጋው ግምጃ ቤት ናት የእግዚአብሔር ቤት። ዓይኖቻችንን ከሰዎች ላይ እናንሳ። ኑ አምናችሁ እግዚአብሔርን ብላችሁ ኑ። እግዚአብሔር በጸጋው ስጦታ አይጸጸትም። ከቤትህ በረከትን እንጠግባለን ነው የሚለው የእግዚአብሔር ቃል። የዳዊት መዝሙር 64 ቁጥር 4 ላይ ተመልከቱ። ከቤትህ በረከት እንጠግባለን፣ ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። የፈውስ በረከት፣ የደህንነት በረከት፣ የእግዚአብሔርን ቃል በረከት፣ እንቆቅልሻችን ተፈቶ ከህመማችን ድነን ታሪካችን ተለውጦ ነገራችን ተገልብጦ የበሽታችን ቀንበር ተሰብሮ የከበደን የኃጢአትና የበደል ጫንቃችን ላይ የተጫነው የብረት ቀንበር ወድቆ ተሰብሮ በሰላም ሂዱ በሰላም ሂጂ የሚል አምላክና አባት አለን። በመቅደሱ አለ። እግዚአብሔር በተቀደሰ መቅደስ ውስጥ አለ ይላል ቃሉ። እግዚአብሔር በተቀደሰ መቅደስ ውስጥ አለ። አይኖቻችንን ከሰው እናንሳ። አባ ገሌ መምሬ ገሌ የሚያጠምቁት የት ነው? ይደወላል፣ ስልክ ይደውሉልናል። እንደው የት ነው የምናገኛቸው? አይኖቻችሁን ከሰዎች ላይ አንሱ።
እንግዲህ ክቡራን ተመልካቾቻችን ምንም መጣያ የሌለው ነገር ነው። ሊመረን አይገባም። ዛሬ እዚህ ጋር ፈለቀ ነው፣ ነገ እዛ ፈለቀ ነው። ጸበል መሻማት ጀምረዋል አጥማቂዎቹ። ታምናላችሁ? ምዕመን አይደለም እያልኩ ያሉት ጸበል መሻማት ጀምረዋል።
ቤተ ክህነቱ የሚሰማን ከሆነ ይስማን፣ ስሙን። ግዴላችሁም ልጆቻችሁን ታረጉ። በሁለተኛው ቁጥር 2 አጥማቂዎች ላይ በጣም በሚገርም መልኩ አንድ የምናውቀው እውነትም ደግሞ አለ። አጥማቂ ነን ብለን የምናገላቸው፣ ሐሰተኛ እውነተኛ እያለን የምንጠራቸው፣ ቤተ ክህነቱ ግን እከሌ አጥማቂ እውነተኛ ነው፣ እከሌ ሐሰተኛ ነው በሌለበት መምህር ግርማን ይዤላችሁ እመጣለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማኅደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።